ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወገኖቼ? እውነት በጣም አዘንኩት፣ በጣም አዘንኩት። ምን አለበት አንተ ዳን የምትባል በህይወት ባትገባና ባትበጠብጣት። ወላሂ ፈተና አገኙ እኮ እነዚህ ልጆች፣ ፈተና አዱንያ ላይ ነው የተፈተኑ። ሱብሃንአላህ። ብቻ እንግዲህ ፈጣሪ እርዳሽ ሀቢብቴ። እውነት ወንድ ልጅ ባየ መንገድ ብቻ ነው የምረዳው እንጂ ከመጀመሪያ አብርሽ ማቆም ነበረበት። በቃ ያለፈ ህይወት ነው፣ ብትደብቀውም ገብቶ እሷ ማማከር ነበረበት። ለምን ደበቅሽኝ? በቃ በዚሁ ርዕሱ መዝጋት አለበት ነበረ። እሱ ጋር ሚዲያ ላይ ሲወጣና ፎቶ ሁሉ ነገር ጽሁፉን ሳሳየው ግን ያለፈው ታሪክ ስለሆነ ምንም አይደለም። በቃ እኔም ያለፈው ህይወት አለኝ ነበረኝ። ያለፈው ታሪክ ማንንም አይመለከትም ይችል ነበረ ብሎ ማለት ነው። ግን እንደዛ ሳያደርግ ቀራ። የእሱን ብቻ አምኖ ተከተለ። ብቻ ነገሩ እንደዚህ እንደተባባሰ ተደረገ። ይሄ ደግሞ በጣም መጥፎ ሰው፣ እርኩስ የሆነ ሰው መጥቶ ቤቱ ድረስ እንዳባወራሽ እንዲህ ፈሰስ እንትን ሶፋ ላይ እንዳባወራ፣ ላኢላሀ ኢለላህ። ይሄን ያህል ነገርም አለ። እውነት በጣም የሰው ህይወት ለመበጥበጥ እውነት በጣም ነው የገረመኝ። በጣም ማለት ነው። ቤቷ ድረስ መጥቶ ምን አይነት ንቀት ቢሆን ነው? አልወጣም እያለ ልጅቷን ሲከራከራት እንደው ምን ተመጨልሽ አልወጣም ቤቱ ይመስል የሰው ቤት መጥቶ በጣም ንቀት ነው እውነት ከባድ የመጨረሻ እውነት አንዳንዴ ሳስቡ ማለት ነው። እንዲሁም አብርሽ በጣም እናመሰግናለን። የሆነ እጁ ላይ የሆነ ነገር አድርጎ መጥቶ ይሄ ሰውዬ ቢዋጉ በላ ህይወታቸው አለፈ እዛ። ይሄም ይሁን ያም ይሁን ማለት በንዴት ንዴት ማንንም ሰው አንተ ተናደህን የመጣኸው እውነት በጣም ከባድ ነው። የማይሆን ነገር ማለት እሺ ሚዲያ ላይ ይሁን ለዛም ተወርቶ ቪዲዮ ተሰርቶ ይሁን ቤት ድረስ ሱብሃንአላህ፣ ንቀት የንቀትም ንቀት ቤት ድረስ እንደዚህ አበባ ተሸክሞ ኧረ ፈጣሪ ትዕግስቱን ስጠኝ። ምን አይነት ሰው ነው? ደስተኛ አይደለሽም እያላት እኮ ደስተኛ አይደለሽም። እዩት፣ እንዳባወራ ይመስል የቤቱ ባለቤት አይመስልም። እንደዚህ ሲሆን እዩ። ላሐለው ለቁወተ ኢላ በጣም ነው የገረመኝ። ግን ሰው ልጅ እንደዚህ መሆን እንደዚህም አለ። ይሄ አይነውጣ እኮ ነው እውነት፣ አይነውጣ እኮ ነው። ይሄ ከባድ ነው። የልጅቷን ህይወት በጠበጠው። የራሱ ህይወት የለውም። የልጅቷን ህይወት በጠበጠው። ለራሱ ማይሆን ሰው ለሰውም አይሆንም። ለራስ መሆን ሲያቅተው እሷን ሄዶ በህልክ እንደዚህ በጠበጣት። እንግዲህ የስራህን ስጥ ካንተ ልጅ እውነት በጣም ልጅ በጣም አሳዘነችኝ። በጣም በቃ ተንከራተተች። ለትዳር የማይከፈል ዋጋ የለም ከፈለች። ግን ከቤተሰብ ቤተሰብ የላት። እሷ ፍቅሬ ነው ባሌ ነው ብላ ወጣች። አንደኛዋን በርክ በሯን ከፍታ ሄደችለት። ባል ደግሞ እውነት ባል መጥፎ ነው ወላሂ ለአዝም። አንዳንድ ሳስብ ወንድ ልጅ በጣም ጨካኔያቸው ከባድ ነው። ለራሱ መውጣት ከቤት ስችል እሷን አስወጣት። በቃ እኔ ወጥቼ ሄዳለሁ ማለት ይችል ነበረ፣ እስኪረጋጉ እንኳን ነገሮቹ በረድ እስኪሉ ማለት ነው። ግን እሷን ከቤት አስወጡት። እዩት፣ ራሱን አጋን ነው ውሃ የተጠጠረ አስተያየት ይሰጣል ለቤታቸው ደግሞ። እረ ፈጣሪ ሆይ ትዕግስቱን ስጠኝ። ምስኪን ደንግጣ እኮ ነው ከሱ ጋር ቆማ እንደዚህ የምትከራከረው እንጂ ጠርት ጎረቤት መጥራት ነበረበት፣ ዘበኛው መጥራት ነበረበት። ግን እሷ ለምኜው እንኳን ባወጣልኝ ብላ እውነት በጣም አሰብኩት፣ አሳዝነች በእውነት። ህይወት ማለት እንዲህ ናት። በቃ ፈተና፣ ሁሌ ፈተና ከባድ ነው። ብቻ ፈጣሪ ከአንቺ ጋር ይሁን።
እውነት የተረጋጋ ህይወት እንዲሰጣቸው እንመኛለን። ይሄ ህይወቱን ያጣ ራሱን ያጣ ሰው መጥቶ እንደዚህ የሰውን ህይወት ማበላሸት እውነት በጣም ከባድ ነው። ከእንደዚህ አይነት አላህ ይጠብቀን ወገኖቼ። እውነት አንዳንዴ ሳስበው ማለት ነው ሚዲያ ላይ የምንወጣ ሚዲያ ላይ የምንውለው ብዙ ነገር ሰውን ያስፈራል። ለምን ብትሉ ፎቶ አምጥቶ አንድ ላይ እያቀነባበሩም አንድ ላይ ያላችሁ እያስመሰሉም ትዳርም ሊፈርስ ይችላል በዚህ ጉዳይ ማለት ነው። አሁን ባለፈው ለቃጉሜ የለበሰችውን ቀሚስ ሹሩባ የትግሬ ሹሩባ ተሰርታ እሱ ልብስ ከአብርሃም እኩል ነበር የለበሰችው ማች ግን እና ለእንቁጣጣሽ ያሰፋሁት ልብስ ከሷ እሷና አብርሃም ተመሳሳይ ልብስ ነበረ። ግን ዳኒ እንዴት አርግቶ የራሱን ፎቶ ከሷ ኋላ እንዳስቀመጠው እውነት በጣም ይገርማል። በጣም ማለት ነው edit አድርጎ ፎቶ እና ለዛ ለዛ ትዳር ያለው ሰዎች እውነት እንደዚህ የሚቀና ሸይጣን ከመጣ በጣም ከባድ ነው ለህይወት በጣም ከባባድ ነገሮች ነው የሚመጣው የሚከሰተው። እዩት እስቲ ይሄ አሁን አብሮን የተነሱት እዩት፣ ይሄን ፎቶ ማለት ነው። እዩት እስቲ ፈጣሪ ትዕግስቱን ስጠኝ። ሰው በዚህ ሁኔታ እንደሚገዳደለው ነው። በቃ edit የተደረገው ነገር እዛ ቦታን ሆና የተነሳች ይመስል ድረስ ነው ማለት ነው። በጣም ከባድ ነው። ግን ከእሷ ጋር ፈጣሪ ይሁን። በጣም ተንከራተተች፣ በጣም ዋጋ ከፈለች ለዚህ ለትዳር ማለት ነው። እውነት ውጭልኝ ከቤቴ እያላት ነው። ወንድ ልጅ ሆኖ ውጭልኝ ከቤቴ አይባልም፣ እውነት አይባልም። እዛ ጓደኛ የላት፣ የምትሄድባት ቦታ የላት። ውጭልኝ ከቤቴ የት እንድትሄድ እሱ ቤት ስለመጣ ዳኒ ቤት ስለመጣ በቃ ዳኒ ጋር እንድትሄድ ፈልገህ ነው ፈልገሽ ነው ያመጣሽው፣ ቤቱን ፈልገሽ ነው ያሳየሽው ተጻጽፋሽ። ስለዚህ እሱ ጋር እንድትሄድ ነው እንደዚህ አይነት ግፊት እንትን የሚያስደርግባት። በጣም እየገፋት እኮ ነው እውነት እንዴት እንደወረወራት ከቤት ይውጭልኝ። እንዴት ይሄ ትዳር እንደሰመረ ገና ለገና እየተያያዘ ነው ያለው። ምን ውስጥ አልፎ እዚህ ቦታ እንደደረሱ እንኳን እነሱ ቤተሰብ በመሀላቸው ተሰቃይቶ ብዙ ነገር ተብሎ ብዙ ነገር ተወርቶ ማለት ነው። እውነት በጣም ያሳፍራል። በጣም አዘንኩት። ይህን ያህል ደረጃ የተከፈለለት ትዳር መቼም ሆኖ አይበራከትም። ወላሂ ለምን እንደሆነ አላቅም። በብዙ ጊዜ ሴቶች ትዳሬ እንድጸድቅልኝ እንዲበረክትልኝ ካለችው በጣም ብዙ ዋጋ ትከፍላለች። ግን ወንዶች በቃ እንደ ቀልድ የመጣ ነገር ነው የሚመስላቸው ብዙ ነገሮች እንደ ቀልድ በቃ እውነት በጣም ከባድ ነው። በሩን ዘግታ መቆለፍም ነበረባት። ያኔ እሱ አንኳኩቶ እሱ መሆኑን ስታቅ አበባ ይዞ እጁ ላይ አበባ አለ መምጣቱን ስታቅ በሩን ቶሎ ብላ ግግም አርግታ ዘግታ መቆለፍ ነበረባት። እውነት ትችል ነበረ። ግን አንዳንዴ እኮ ደንግጣ።